ቢሮ መጀመር ያስፈለገበት ምክንያት የምትለውን ነገር ማድረግ ትችላለህ ወይስ ሰዎችን እንዲያደርጉ ትጋብዛለህ? ንጹህ ቢሮ ይኑራችሁ እያሉ መናገርና ንጹህ ቢሮ ሰርቶ እናንተ ምን የምሰሉ ማለት የተለያየ ነገር ነው። ብዙ ጊዜ ያለው ችግር ኃላፊዎች ይላሉ፣ አትስረቁ ይላሉ፣ ይሰርቃሉ። አጽዱ ይላሉ፣ ሲያጸዱ አይታዩም። እና አትማረውም፣ ትሰማዋለህ እንጂ አትለማመደውም ያን ህይወት። አድርገህ ከሆነ ግን ባትናገርም ሰዎች በማየት ይማራሉ። ለምሳሌ ይሄን ቢሮ ስንጀምር ልክ እንዳፈረስነው የካቢኔዎችን ጋብዘን ነበር። በጣም ያስፈራል፣ ፈራርሶ አመድ ስለነበረ ከባቢ እና በ2 ወር ጊዜ ውስጥ ጨርሰን ቢሮ ታያላችሁ አልናቸው። አንድም የካቢኔ አባላት እንኳን አሁን ያለውን የቢሮ status ቀርቶ ከዛ ያነሰም ቢሆን ያልቃል ብሎ የገመተ ሰው አልነበረም። ሁሉም ጥርጣሬ ነበራቸው። ከ2 ወር በኋላ መጥተው ሲያዩት ሁለት ነገር ተምረዋል። ማስዋብ ብቻ ሳይሆን አንድም ፕሮጀክት ባስቀመጥነት ጊዜ execute ማድረግ ይቻላል የሚል እምነት እንዲያድርባቸው ሆኗል። ለምንድን ነው ከመንግስት ቢሮ ደግሞ የተጀመረው የሚል ጥያቄ ቀጥሎ ሊነሳ ይችላል። በኢትዮጵያ ወይም በአፍሪካ አሁን ባለው ሁኔታ ሀብታም መንግስት ነው። አሜሪካ ወይም ወደ አውሮፓ ሲኬድ ከግለሰብ ኩባንያዎች lesson ይወሰዳል። ሀብታሞች ናቸው። ለ research ገንዘብ ይመድባሉ። ለአዳዲስ ሀሳብ ፋይናንስ ማቅረብ ይችላሉ። በእኛ ሁኔታ ግን ሀብታም መንግስት ነው። ሀብታሙ መንግስት ከቆሸሸ የሚከተለው ሁሉም ያን መልክ ነው የሚይዘው። እኛ ግን ብንቀየር እኔ ጋር የሚመጣ ማንኛውም ሰው የኔን ቢሮ አይቶ እንደዚያ አይነት ቢሮ ቢኖረኝ ብሎ የማይመኝ የለም። ሌላም ቢሮ ሲሄድ፣ ኤጀንሲም ሲሄድ፣ service ሲያገኝ በየቦታው መልካም ነገር ካየ ያ ይጋባል።